ኸይር፣ ትላንትና እውነተኛ አምላክ ማን ነው በሚለው ርዕስ ስር ያው አንድ ጊዜ የጀመርነውን ትላንት ቀጥለን ክተን ነበር እና ከዚሁ አልኢማን ከሚለው ኪታብ ላይ ስለ አምላካችን ማንነት የተወሰኑ ነጥቦችን አይተን በተለይ አልዓሊም ሁሉን አዋቂ በሚለው ስሙ ላይ ተንተርሰን ቁርአን ያስተማረንን ትምህርት የአላህ አዋቂነት በህይወታችን ውስጥ እንዴት በተግባር ሊገለጽ እንደሚችል ሼህ አብዱልመጂድ አዘንዳኒ ሐፊዘሁላህ ወረዓህ ያስተማሩትን ደግሞ ማብራሪያ ተመልክተን ከዛም ከመጽሐፍ ቅዱስ ደግሞ ጥያቄ አንስተን እዛ ላይ ነበረ ያቆምነው። ኢንሻአላህ ዛሬም ሌሎች ነጥቦችን አንስተን እንማራቸዋለን ማለት ነው። በዚሁ አምላክ ማን ነው በሚለው ርዕስ ስር ኢንሻአላህ አልዓሊም ከሚለው ቀጥሎ ሌላ የምንመለከተው ሁለተኛው ቅዱሱ የአምላካችን የአላህ ስም አልሐኪም፣ አልሐኪም ፍጹም ጥበበኛ የሚለውን ስሙንና ሶስተኛ አልኸቢር፣ አልኸቢር ረቂቅ ሚስጥርን አዋቂ ውስጥን አዋቂ፣ አራተኛ አረዛቅ፣ አረዛቅ ሲሳይን ሰጪ። እነዚህን ስሞቹን በተመለከተ የተሰጡ ማብራሪያዎችን ኢንሻአላህ እንመለከታቸዋለን። አልሐኪም ጥበበኛ ወደሚለው ደግሞ እንሂድ። አምላካችን አላህ ከስሞቹ መካከል አንደኛው ስም አልሐኪም ነው። አልሐኪም ማለት ፍጹም ጥበበኛ ማለት ነው። ፍጹም ጥበበኛ ማለት ነው። አላህ በቁርአን ውስጥ ይሄን ስሙን በብዙ ቦታ ገልጾታል። ከነዚህም መካከል አንደኛው በሱረቱ አሊ ዕምራን ቁጥር 6 ላይ هو الذي يصوركم في الأرحام كيف يشاء፣ እሱ አላህ ብሎ ማለት በማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው ይላል። የሚፈልገውን ወንድ የሚፈልገውን ሴት፣ ሲፈልግ አጭር ሲፈልግ ረጅም፣ ቀይ ጥቁር እያደረገ በተለያየ አይነት መልኩ እንደሚሻ አድርጎ በማህፀን ውስጥ የሚቀርጻችሁ አላህ ነው። ላ ኢላሃ ኢላሁ፣ ከሱም በስተቀር በእውነት የሚመለክ ሌላ አምላክ የለም። አልዓዚዙል ሐኪም ፍጹም አሸናፊ የበላይና ጥበበኛው እርሱ ነው ይላል። ስለዚህ ጌታችን ጥበብ አለው፣ ጥበበኛ አምላክ ነው ብለን እናምናለን። ይሄን ጥበበኝነቱን በተመለከተ እኚሁ ሸኽ የሰጡትን ማብራሪያ እስኪ እንመለከት። ወኢዛ ተአመልተ ፊ ሱወሪል መኽሉቃት፣ የፍጥረታቶችን ቅርጽ ብታስተነትን ይላሉ። ፍጥረታቶች አፈጣጠራቸው ቅርጻቸው ምን እንደሚመስል ካስተነተንክ ወጀድተ አነ ኩለ ጅንስን ዩሕኪሙሁ الخالق سبحانه على مثال واحد፣ እያንዳንዱን አይነት ዘር አምላካችን አላህ በአንድ አይነት ምሳሌ ሲያቀናጀውና በጥበብ ሲሰራው ትመለከታለህ። ለምሳሌ ሰውን እንመልከት ቢባል ፈፊል ኢንሳኒ በሰዎች ላይ ከተመለከትን አልዓይናኒ ፊል ወጅህ፣ ሁለት አይኖች በፊት መሃል ጉብ ብለው ነው የምንመለከተው። የማንኛውም ሰው አይን በፊት መካከል ጉብ ብሎ እንመለከታለን፣ ፊት ላይ ያሉ። ወልአንፉ በይነሁማ፣ አፍንጫ በመካከሉ ውበት ለመስጠት ደግሞ ተቀምጧል። ወልየዳኒ ፊል ጃኒበይን፣ ሁለት እጆች በሁለት ጎን ላይ ተተክለዋል። ወልቀደማኒ ሚን አስፈል፣ ሁለት እግሮች ደግሞ ከታች ተሰርተውልናል። ወላ ተጅዱ፣ በፍጹም ልታገኝ አትችልም። አነ አይነን፣ የማንም ሰው አይንም ቢሆን አታገኘውም። ነበተት ለኢንሳንን ፊ ሩክበቲሂ፣ በየትኛውም ሰው ማንነት ላይ ጉልበቱ ላይ የበቀለ አይን ተመልክተህ አታገኝም ነው። የማንም ሰው አይን ፊቱ ላይ ነው እንጂ የሚወጣው አንድም ሰው እስከ ዛሬ ድረስ በሰው ዘር ታሪክ ውስጥ የተፈጠረን ሰው ስታየው አይኑ ጉልበቱ ላይ የወጣ ሰው ተመልክተህ አታውቅም። አው የደን ظهرت في رأسه፣ ወይ እጁ ደግሞ ከራሱ በላይ በጭንቅላቱ ቀኝና ግራ በኩል ሲወጣ አልተመለከትክም። ወሃዛ የሽሃዱ፣ ታዲያ ይሄ ላንተ ምስክር መሆን አይችልም? أنه من صنع الحكيم፣ ይህ የሰው አፈጣጠር ማለት ፍጹም ጥበበኛ ከሆነው ከአላህ ስራ የመነጨ መሆኑን አይገልጽልህም? አላህስ ጥበበኝነቱን በዚህ መረዳት አትችልም እንዴ? الذي أحكم خلق الإنسان፣ የሰውን አፈጣጠር ፍጹም በተሟላ መልኩ ያቀናጀ ጌታ። ወከዛሊከ ልክ እንደዚሁ በሰው ብቻ ሳይሆን ኩሉ ጅንስ ሚን الحيوان፣ የእንስሳንም ዘር ሁሉ ብትመለከት አው النبات እጽዋትንም قد أحكمه ربه على صورة ومثال واحد፣ አላህ በአንድ አይነት ቅርጽና አምሳያ ሲያቀናጃቸው ነው የምንመለከተው። ይህንን ነገር እስከ ዛሬ ድረስ ሆይ ብሎ ጥያቄ ያነሳ ሰው አለ ወይ ነው።
እንደው የሆነ ቀን ላይ ተዛንፎ አፈጣጠሩ ማለት ነው ግራ ተጋብቶ አይን ወደ ጉልበት ቦታውን ስቶ ለምንድን ነው የማይወጣው ነው? ለምንድን ነው የማይወጣው? ታዲያ ይሄ ለኛ የሚሰጠን ምላሽ ምንድን ነው? فمن أحكم هذه الصورة እነዚህን ቅርጾች ሁሉ ያቀናጀ ማን ነው? አላህ ካልሆነ በስተቀር። هو الذي يصوركم في الأرحام كيف يشاء እሱ አላህ ብሎ ማለት በማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ ነውና ብሏል። وإذا تأملت في الهواء እንደዚሁም እስኪ ስለምትተነፍሰው አየር አስተንትነህ ታውቃለህ ወይ አሉ። የምትተነፍሰውን አየር ራሱ አስተንትን። الذي تتنفسه አንተ የምታስወጣው የምታስገባውን አየር ካስተዋልከው سترى أنك تستهلك الهواء الصالح ጥሩ የሆነን አየር ወደ ውስጥ ነው የምታስገባው። ሁልጊዜም ከውጭ ወደ ውስጥ ጥሩ የሆነን አየር ታስገባለህ፣ ኦክሲጅንን ማለት ነው። ኦክሲጅንን ወደ ውስጥ ታስገባለህ። وتحوله إلى هواء فاسد ወደ ተቃጠለ አየር ደግሞ ትቀይረውና ቶሎ ታስወጣዋለህ። ይሄ የተቃጠለ አየር ምን ይሆናል? ካርቦን ዳይኦክሳይድ ማለት ነው። ከውጭ ኦክሲጅንን ተቀብለህ ወደ ውስጥ ከተህ ያንን ነገር የተቃጠለ አየር አድርገህ ወደ ካርቦን ዳይኦክሳይድ ቀይረህ ወደ ውጭ ታስወጣዋለህ። ነገር ግን አሁንም እዚህ ጋር ማስተዋል ያለብህ ولكن ነገር ግን مقدار الهواء الصالح የኦክሲጅን የንጹህ አየሩ መጠን ግን لا ينقص ቀንሶ አያውቅም። ለምንድን ነው የማይቀንሰው? ሰውየው ኪሱ ላይ ከተሰበሰቡ ሳንቲሞች እያወጣ ለድሃ በለገሰ ቁጥር ኪሱ ውስጥ ያለው ሳንቲም ማለቁ የማይቀር ጉዳይ ነው። አንተ ከውጭ ንጹህ አየርን ኦክሲጅንን ወደ ውስጥህ እያስገባህ ማለት ነው ወደ ካርቦን ዳይኦክሳይድ እየቀየርክ ባስወጣህ ቁጥር የኦክሲጅን መጠን እየቀነሰ እያለቀ መምጣት ሲገባው፣ ነገር ግን የኦክሲጅን መጠን አንድም ጊዜ ሲቀንስ አትመለከትም። لأن الخالق የዚህ ትልቁ ሚስጥሩ ምንድነው? ይሄው ጥበበኛ የሆነው አምላካችን አላህ جعل النبات እጽዋቶችን አደረጋቸዋ يعوض الهواء الصالح ያንተን ካርቦን ዳይኦክሳይድ ተቀብለው ንጹህ አየሩን ኦክሲጅንን የሚያዘጋጁ አደረጋቸው። بقدر محكم ፍጹም በተቀናጀ ልክ ማለት ነው። بحيث تبقى نسبة الهواء عند قدر معلوم የአየሩ መጠን በታወቀ ልክ እንዲሆን ማለት ነው። لا تزيد ولا تنقص አይጨምር አይቀንስ፣ መጠኑ ሳይበዛ ሳያንስ በልክ አደረገው። ألا يشهد ذلك ይሄስ አይመሰክርልህም? أنه من صنع العليم الحكيم ከአንድ ፍጹም አዋቂ ፍጹም ጥበበኛ የሆነ የአምላካችን የአላህ ስራ መሆኑን ላንተ ሊገልጽልህ አይችልም? ይሄ ሁሉ በጠቅላላ ምንን ያሳያል? አምላካችን አላህ ጥበበኛ መሆኑን ያሳያል እንጂ በዳርዊን theory ባጋጣሚ የመጣ አስተሳሰብ አይደለም ነው። ግልጽ ነው። አሁን ሐሳባችሁ ወደ እኔ ይሁን። ይሄ የዳርዊን theory ውጤቱ ሳይሆን የጥበበኛው የአምላካችን የአላህ ስራው ነው ማለት ነው። وإذا نظرت إلى أنفك እስቲ ወደ አፍንጫህ ከተመለከትክ አሉ። ተመልከቱ እስኪ እያንዳንዳችሁ ወደ አፍንጫችሁ፣ አፍንጫችሁን እያያችሁ ነው። ኢትዮ ሙጃሂድን okay፣ መስታወት ፊት ለፊትህ አለ ማለት ነው አንተ ማሻአላህ። وإذا نظرت إلى أنفك ወደ አፍንጫህም ብትመለከት ይላሉ وجدته قد أحكم የተቀናጀ አሰራር ሆኖ ታገኘዋለህ። ليتناسب مع وظيفته ከፊት ለፊት አቀማመጡ ናው ጋራ ፍጹም የተዋበ ሆኖ ማለት ነው። ፍጹም የተዋበ ሆኖ እንዲዛመድ የተቀመጠ ሆኖ ታገኘዋለህ አሉ። አይሰማም እንዴ ቢግ ማማሊ? ይሰማል ኢንሻአላህ። ወጣ ብለህ ግባ አንተ። ስለዚህ ወደ አፍንጫ ተመልከት። فالهواء يدخل من ثقبين بين العينين አየር በሁለቱ አይኖች መካከል ባለው ቀዳዳ በኩል ነው የሚገባው። አየር በሁለቱ ቀዳዳ በኩል አልፎ በአይን በኩል ባለው ቀዳዳ ይዘልቃል። لكن العليم الحكيم ይሄ አዋቂው ፍጹም ጥበበኛ የነበረው አምላካችን አላህ ግን ምን አደረገው? غطى هذين الثقبين እነዚህን ሁለቱን ቀዳዳዎች በምን ሸፈናቸው? بالأنف ባፍንጫ ነው የሸፈናቸው። በአይናችን መካከል ያሉትን ሁለቱን ቀዳዳዎች ባፍንጫ ሸፈናቸው። ባፍንጫ መሸፈን ብቻ ሳይሆን وجعل النصف الأعلى من الأنف عظما ግማሹን የላይኛውን የአፍንጫችንን part አጥንት ማድረጉ ነው ደግሞ አሉ። እስኪ ተመልከቱ አሰራሩ በራሱ ወደ ታች ያለው ግማሽ part ኡ ስስ ስጋ ነው ያለው፣ ከግማሽ በላዩ አጥንት ነው። ይሄ በራሱ እጅግ በጣም ጥልቅ ጥበብን የሚጠይቅ አሰራር አይደለም? እንደ ላይኛው ልክ የታችኛውም የቀረው ግማሽ part ኡ አጥንት ቢሆን ኖሮ ማን ነበር የሚናፈጠው? ካፍንጫ ውስጥ ቆሻሻውን ማስወገድ የሚችለው ምን አይነት ሰው ይሆን ነበር? ወይ ደግሞ በተቃራኒው ማለት ነው። በተቃራኒው ልክ እንደ ታችኛው ስስ part ኡ ስጋ እንደሆነ ሁላ የላይኛው አጥንት part ኡ ማለት ነው፣ እሱም ስስ ቢሆን ኖሮ አይንን ካደጋ የመከላከሉ ሁኔታ ምን ያህል አስተማማኝ ይሆን ነበር? ምን ያህል አስተማማኝ ይሆን ነበር? ይሄ በራሱ ጥልቅ የሆነ ጥበብ ስራ ውጤት አይደለም ወይ? ይሄ ደግሞ አሰራሩ ብቻም አይደለም፣ direction ኑም ጭምር ነው የአላህን ጥበበኛነት የሚገልጸው። አፍንጫ የተተከለው ወደ ታች ነው፣ ወደ አግድም ነው አይደለም? አሰራሩ ቂብላውን ስቶ ወደ ላይ ቢሆንስ? እሺ ወደ ላይ ያጋደለ ቢሆን ወደ ታች መሆኑ ትቶ ከላይ በረዶ ሲመጣ የት ነበር የምትሸሸጉት? የሚዘንብ ዝናብና በረዶ ሁሉ በአፍንጫ እየገባ ሰውን እያጨናነቀ አፍኖ በገደለው አይደለም ወይ? ወይ ደግሞ ፊት ለፊት የተተከለ ቢሆንስ? ልክ አይን ፊት ለፊት እንደሚያየው አፍንጫም ወደ ላይ ወደ ታች ሳይሆን ፊት ለፊት የቆመ ቢሆን ኖሮስ የሚወረወር አደጋ የሚነሳ አዋራ ምን ያህል ያጨናንቀው ነበር? ይሄ ሁሉ በጠቅላላ ታዲያ የሰሪውን ጥበበኛነት አይገልጽም ወይ? ልክ የአምላካችንን አላህ ሁሉን አዋቂነት ባለፈው ትናንት በምሳሌ እንደተመለከትነው ጥበበኛነቱም እንደዚሁ በስራው የተገለጸ መሆኑን ማየት ይቻላል ማለት ነው። እና ألا يشهد ذلك كله أنه من صنع العليم الحكيم። ይሄ ሁሉ ለኛ የሚመሰክረው በጣም ፍጹም አዋቂና ጥበበኛ የሆነ ጌታ የሰራው መሆኑን ይገልጽልናል። አጠቃላይ ሁሉንም وهكذا لو تأملنا في خلق كل شيء في الأرض والسماء በሁሉም በተፈጠሩ ነገሮች በሰማይም ይሁን በምድር ካስተነተንባቸው لوجدنا أنه قد خلق في غاية الإحكام ጣራ ድካ በደረሰ ጣራ በነካ ጥበብ የተሰሩ ስራዎች መሆናቸውን ነው የምናገኘው። ስለዚህ አምላካችን አላህ ማለት እውነተኛ ጥበበኛ ጌታ ነው። وهو الذي في السماء إله አላህ ማለት በሰማይም የሚመለክ አምላክ ነው። وفي الأرض إله በምድርም ሊመለክ የሚገባው እሱ ብቻ ነው። وهو الحكيم العليم ፍጹም ጥበበኛና አዋቂ ጌታ ነው ይላል። ይሄ እንግዲህ ምንን ያሳየናል ማለት ነው? የጌታችንን ጥበብ ያሰራሩን ፍጹም ጥበበኝነት። አልሐምዱሊላህ ሁለተኛውን ቅዱስ ስሙን እንግዲህ ዛሬ አየነው ማለት ነው። ትላንት አልዓሊም አዋቂ በሚለው ዙሪያ አይተን ነበር። ዛሬ አልሐኪም ፍጹም ጥበበኛ የሚለውን በዚህ መልክ ተመልክተናል። ኢንሻአላህ ወደ ሶስተኛ ስሙ ደግሞ እንገባና ጌታችን የሚነግረንን እንሰማለን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ብቻ የጠፋ ወንድማችን ደህና ነህ ወይ? እሺ ተስማምተናል። በዚህ አልሐኪም በሚለው ቅዱስ ስሙ የተሰጠው መብራሪያ ተስማምተናል። ኸይር ከተስማማን ወደ ሶስተኛው ቅዱስ ስም እንግባ። አልኸቢር። ሌላው የጌታችን ሶስተኛው ቅዱስ ስም አልኸቢር፣ ምስጢርን ገላጭ፣ ረቂቅ የተደበቀን ነገር ሁሉ አዋቂ ማለት ነው። አልኸቢር። እስኪ በዚህ ስሙ ላይ ደግሞ ተንተርሰው ሸኹ የሚመክሩንን ምክር እንስማ። ያው ጌታችን ወሁወ አልዓሊሙል ኸቢር አዋቂ ውስጥ አዋቂና ምስጢርን ገላጭ አምላክ ነው ብለን እናምናለን። አልኸቢር ከአላህ ስሞች መካከል አንድ ስም ነው። ይሄን ስም በተመለከተ የሚያብራሩት ማብራሪያ አለ። ያንን እንየው። ተአመል ኢላ ጣዓሚክ ወደምትመገበው ምግብ አስተንትን ይላሉ እኚህ ሸኽ። كيف خرج من تراب وماء واحد ከአንድ አፈርና ውሃ እንዴት ሆኖ ያንተ ምግብ እንደተዘጋጀ እንዴት እንደወጣ አስተውል። ከአንድ አፈር ከአንድ ውሃ ወጥቶ እያለ አንዋዑ ሙኽተሊፈቱ الثمار والألوان መልኮቹና ፍሬዎቹ ግን እጅግ የተለያዩ ብዙ አይነት ሆኖ ነው አንተ የምትመገበው ምግብ። ይሄ ሁሉ የምግብ አይነት ይሄ ሁሉ አይነት color ያለው ምግብ ከየት ወጣ ካልክ ከአንድ የአፈር ዘርና ውሃ አንድ ውሃ ጠጥቶ የወጣ ነው። ታዲያ ለምን ብለህ ከጠየቅ ستجد ذلك አሁንም ይሄን ነገር ታገኘዋለህ። يشهد لك ለአንተ ምስክርነትን ሲሰጥህ ምን በማለት أنه من صنع الخبير አንድ ረቂቅ የሰራው ስራ መሆኑን ይገልጽልሃል። الذي يخرج من الأصل الواحد أنواعا مختلفة في غاية الإحكام ከአንድ መሰረት እጅግ በጣም ብዙ አይነት ነገሮችን ድካ በደረሰው ጥበቡ የሚያወጣ መሆኑን ይገልጽልሃል አንተ።
وتأمل إلى هذا الطعام፣ አሁንም ወደዚህ ምግብ አስተንትን በድጋሚ። አንተ አንድ ምግብ ትበላለህ፣ ያ ምግብ ግን ሰውነትህ ውስጥ ገብቶ ማለት ነው ስራ መስራት ሲጀምር ግን كيف يكون منه الخبير سبحانه፣ ይሄ ረቂቁ ውስጥ አዋቂ የሆነው አላህ እንዴት እንዴት አድርጎ ግን በክፍል እንደሚከፋፍለው። ለምሳሌ لحما ስጋ አድርጎ ያዘጋጀዋል የተወሰነውን part። አንተ አንድ ምግብ ነው የበላኸው፣ ያንን ምግብ ግን አላህ ስጋ ያደርገዋል። ودما ለደም የሚያገለግለውን ደም ያደርገዋል። وعظما እንደዚሁም ደግሞ አጥንት መሆን ያለበትም አጥንት ይሆናል። وشحما ኖራ መሆን ያለበትም ኖራ ይሆናል። ولبنا ወተት፣ ለወተት የሚያገለግለውን part ወተት ያደርገዋል። وجلدا ቆዳ መሆን ያለበት ቦታ ላይ ለቆዳ የሚያገለግለውን ቆዳ፣ وشعرا ጸጉርህም ይበቅላል ለጸጉር የሚያስፈልገውን ቦታ፣ وأصابع እንደዚሁም ለጣትህ፣ وأظافر ለጥፍሮችህ፣ አጠቃላይ وأعصاب ለጅማቶችህና وسوائل مختلفة ለተቀሩት ለእያንዳንዱ የሰውነት ብልቶችህ አላህ በክፍልፋይ ሲያዘጋጀው ትመለከታለህ። ቤት ግን ምሳ ቁጭ ብለህ ስትበላ እንጀራ በወጥ በልቼ ተነሳሁ ነው ያልከው፣ ወይ እንጀራ በልቼ አደግኩ ትላለህ። ምስርና እንጀራ ጤፍ በልተህ ታድጋለህ። ነገር ግን እያደገ የሚመጣው የሰውነት part ግን ምንህ ነው? ቆዳህ ይለጠጣል፣ ስጋህ እየጨመረ ይመጣል፣ አጥንትህም እንደዚሁ እየሰፋ ይሄዳል ማለት ነው። አጥንትህ የሰፋው አጥንት በልተህ አይደለም። ቆዳህ የተለጠጠውም ቆዳ ወስደህ አይደለም። ደምህም መጠኑ የጨመረው ደም ጠጥተህ አይደለም። ጸጉርህም ያደገው እንደዚሁ ጸጉር ተመግበህ አይደለም። እያንዳንዱ የተለያዩ የሰውነት ብልቶችህ ሪዝቅ አግኝተው እየሰፉ እንዲሄዱ የሚያደርገው አንተ አንድ ምግብ ተመግበህ ነው። ታዲያ ያንተን ምግብ ለነዚህ አይነት የሰውነት አካላቶች የሚያደርገው አካል ምን አይነት ጥበበኛ ቢሆን ነው? ምን አይነት ረቂቅ ምስጢርን አዋቂ ጌታ ቢሆን ነው? ወይስ እንደው የዳርዊን theory ነው? አሁንም የዳርዊን theory ነው እንዲህ የሚያደርገው ወይስ የአላህ ኸቢርነት ነው ብሎ ጥያቄ እየጠየቁ ነው። ሱብሃንአላህ፣ እጅግ በጣም የሚያጅብ የሆነ አገላለጽ ነው። وتأمل إلى وجهك፣ አሁንም ወደ ፊትህ አስተንትን፣ ፊትህን ደግሞ ተመልከተው። እስኪ የፊትህን አቀማመጥ ከፊትህ የሚወጡ ነገሮችን እየው፣ የአላህን ኸቢርነት ታውቅበታለህና። كيف يخرج اللعاب من الفم፣ እንዴት አድርጎ ለሃጭ ከአፍህ እንደሚወጣ፣ والمخاط من الأنف፣ ንፍጥ ከአፍንጫህ እንዴት እንደሚወጣ አስተንትን። والدمع من العينين፣ እምባ ከሁለት አይኖች ይፈሳል። والشمع من الأذنين፣ የጆሮ ፈሳሽ ከሁለት የጆሮ ቀዳዳዎች ብቅ ይላል። ይሄን ሁሉ ነገሮች እንግዲህ በደንብ አስተንትነህ ከሆነ አሁን ጥያቄ ልትጠየቅ ነው። وكيف يكون الحال፣ ሁኔታውና ጸባዩ እንዴት ይሆን ነበር አሉ። ምን ቢሆን? لو خرج اللعاب من الأنف፣ ለሃጭ ባፍንጫ በኩል ቢወጣ ኖሮ ማን ይቆጣጠረው ነበር? ሰው ካፉም ወጥቶ አንዳንድ ያልቻለውም በአፍንጫ በኩል የሚወጣ ቢሆን ኖሮ ለሃጭ ማን ነበረ የሚቆጣጠረው? አስተንትነሃል ወይ? ለዚህም ቦታ የሚያዘጋጅለትን አካል ጥበቡን ተረድተሃል ወይ? والمخاط من الفم፣ ንፍጥ በአፍ በኩል የወጣ ቢሆን ኖሮ ምንድን ነበር የሚሰማህ ስሜት? والشمع من العين፣ የጆሮ ፈሳሽ በአይን በኩል ወጥቶ፣ والدمع من الأذن፣ እምባ በጆሮ ቢወጣና እከሌ በጆሮ አለቀሰ ቢባል ኢንግ ምንድን ነው? እከሌ በጆሮ ነው የሚያለቅሰው ቢባል ማለት ነው። እንባ በጆሮ በኩል ወጥቶ። ታዲያ እነዚህን ነገሮች አሁን በደንብ መስማት ከቻልክ ومن حدد التركيب، فمن حدد التركيب፣ ማን ነው ለዚህ ለእያንዳንዱ ቅንጅቱን ያስተካከለው? ومن حدد المكان፣ ለእያንዳንዱ ተገቢውን ስፍራ ተገቢውን ቦታ ማን የሰጠው? ألا هو العليم الخبير الحكيم። አዋጅ፣ ሁላችሁም ንቁ፣ አዋቂው ረቂቅ ምስጢር ገላጭና ጥበበኛ የሆነው አላህ ነው ለእያንዳንዱ ነገር የሚገባውን ቦታ የሰጠው ነው። ስለዚህ ይሄ ሁሉ በጠቅላላ የሚያሳየን የአምላካችንን የአላህ ፍጹም ረቂቅነት ውስጥ አዋቂነት ነው ማለት ነው። እናም አጠቃላይ ሌሎች ፍጥረታቶችንም እንደዚሁ ካስተነተንክ የአላህን ማንነት ማግኘት ይቻላል ማለት ነው። የጌታህን ፍጹም ጥበበኛነት፣ የአላህን ሁሉን አዋቂነት፣ የአላህን ረቂቅ ምስጢርን ገላጭነት በሚሰራው ስራዎቹን ጭምር ታውቀዋለህ። ዝም ብሎ ቁርአን ውስጥ በሐሳብ መልክ በትምህርት መልክ ብቻ የሰፈረ ሳይሆን ባንተ ማንነት ውስጥም በተግባር የሚገለጽ ሆኖ ነው የምታገኘው ማለት ነው። አልኸቢር የሚለው ቅዱስ ስሙን በተመለከተ የተሰጠው ማብራሪያ ባጭሩ ይህንን ይመስላል። ግልጽ ነው። ይሄም ተግባብተናል በዚህ ኸይር። አረዛቅ ሲሳይን ሰጪ በሚለው ደግሞ እስቲ ቅዱስ ስሙ ላይ እንሂድ።
إن الله هو الرزاق ذو القوة المتين ተብሏል። አላህ ራሱ ሲሳይን ሰጪ የእውቀት የኃይል ባለቤት ነው፣ የብርቱ ኃይል ባለቤት ነው ተብሏል። ጥሩ፣ ጌታችን ረዛቅ ነው ብለን እናምናለን። ሲሳይ የሚሰጠን እሱ ነው። እስኪ ሲሳይ ሰጭነቱን በተግባር በእኛ በህይወታችን ውስጥ ያረጋገጥንባቸውን time ኦች ደግሞ እናስታውስ። ሸሁም የሚመክሩንን እናዳምጥ። ምን ይላሉ? عندما كان الإنسان حبيسا في ظلمات الرحم፣ የሰው ልጅ ጽንስ ባለበት ወቅት ላይ በእናት ማህፀን በዛ ጨለማ ስፍራ ላይ ታስሮና ተገድቦ እያለ ولا يستطيع بشر أن يمده بشيء من ماء أو غذاء፣ ማንም ሰው ምግብም ሆነ ውሃ ሊልክለት አይችልም። በዛ የ9 ወር የመፈጠሪያ ጊዜ ላይ ማለት ነው። የሰው ልጅ በእናት ማህፀን በጨለማ ስፍራ ላይ ታስሮ ተቀምጦ እያለ ማንም ሲሳይን የሚልክለት የለም። حتى الأب አባትየው እንኳ ቢሆን ከተወሰነ ወር በኋላ አላህ ልጅን ሊሰጠኝ ነው ብሎ በተስፋ የሚጠብቀው አባት እንኳን ለልጁ የሚልከው ምግብ የለም። والأم التي هو في جوفها፣ እረ በማህፀኗ በሆዷ የተሸከመችው እናት እንኳ ቢሆን ለልጇ አትልክም። እንዴት ነው ሴቶች ሲጸንሱ ለልጃቸው ማሰብ ይጀምራሉ? ምን አይነት ምግብ ለሱ ይስማማዋል ብለው ምግብ ይመርጣሉ? ትኩስ ሻይ ስትጠጣ ልጄን ያቃጥለዋል ብላ አስባ ታውቃለች እናት? በሆድ ያለውን ልጄ ይቃጠልብኛል ወይ ደግሞ ቀዝቃዛ ነገር የምትወድ ከሆነ ከፍሪጅ የወጣ ውሃ ስትጠጣ ገብቶ ይቀዘቅዘው ይሆን ብላ ታስባለች? እንግዲህ እውነተኛ ረዛቅ እውነተኛ ሲሳይ ሰጪ ማን እንደሆነ እንድናውቅ ተፈልጎ ነው። እዚህ ጋር በሆዷ ውስጥ እንኳን ይዛው ተሸክመው የሚፈጠርባት የሆነችው እናት እንኳን አንድም ቀን አስባ አታውቅም ስለ ልጇ። እሷ ያማራትን ምግብ ነው የምትበላው። እንደውም በዛ ሰዓት ምናልባት አንዳንድ ነገሮችን እየጠላች በባህሪዋ አዳዲስ ነገሮችን የምትወድም ከሆነ ያ ይምጣልኝ ያ ይምጣልኝ ብላ ፍላጎቷ እንዲስተናገድላት ብቻ ነው የምትፈልገው። ያ ነገር ግን ውስጥ ገብቶ ልጇን ምን ያደርገዋል? ልጄ ይበላል ይጠጣል፣ ይሄ የእሷ ሐሳብ አይደለም። ተመልከቱ እንግዲህ እናት እንዲሆና አባት እንዲሆነው ባለበት ወቅት ላኪን ረሕመተ ረቢህ ረዛቅ ፍጹም ሩህሩህና አዛኝ የሆነው የጌታችን ራህመት ሲሳይ ሰጪ የሆነው ጌታችን ግን ሳቀት ለሁ ሪዝቅ ሲሳይን ይነዳለታል። በሆድ ውስጥ በዛ በማህፀን ላለው ጽንስ ሲሳይን ይነዳለታል። ሲነዳለት ደግሞ ምን አይነት ምግብ ነው? ልክ እሷ እዚህ በጥርሷ አኝካ በደንብ አብስላ ለመብላት ጊዜ የፈጀባትና የለፋችበትን ሳይሆን ናዲጀን መህዱመን የበሰለ የታኘከ ለጽንሱ በሚስማማ መልክ ነው የሚልክለት። ምን أنبوبة፣ أنبوبة ማለት حبل السرة ማለት ነው፣ የእምብርት ገመድ። በእምብርት ገመድ በኩል ይልክለታል ለዚህ ጽንስ። አላህ ሲሳይን በእምብርት ገመድ በኩል ይልክለታል። وعندما يخرج الطفل 9 ወር ሞልቶትም ይሁን ወይም ከዛ በፊት ጊዜው ደርሶ ሲወጣስ ይሄ ህፃን ሲወለድ ደግሞ وينقطع حبل السرة የእምብርት ገመዱ ይቋረጣል አይደለም? ታዲያ አላህ ረዛቅነቱ አይቋረጥምና ስለሚያስፈልገው يخرج الرزاق غذاء ذلك الوليد من ثدي أمه የዚህን ህፃን ልጅ ሲሳይ ደግሞ መንገዱን ይቀይስና ጌታችን ቤት በኩል ያወጣዋል፣ በእናቱ ጡት በኩል፣ በእናቱ ጡት በኩል። ከዛስ በእናቱ ጡት በኩልስ መውጣቱን ማን ነው የሚነግረው? እናት ነች እንዴ? ልጇን አቅፋ ያንተ ሲሳይ ያለው በዚህ በጡቴ በኩል ነው ናጠጣ ብላ የምታሳውቀው እናት ነች? እሷ ወደ ጡቷ ታስጠጋዋለች እንጂ እሱ እኮ አያውቅ አይረዳ። ويلهمه استخراج ذلك الغذاء بمص الثدي ሲሳዩን በእሷ ጡት በኩል ግን እንዳወጣለት አላህ ያሳውቀዋል። ስለዚህም ጡቷን ራሱ ይመጣል። ምን ሆኖ እያለ وهو بعض لا يبصر ولا يسمع ولا يعقل አያይ አይሰማ ምንም የሚረዳው የሚገነዘበው ነገር እኮ የለም። ግን አምላካችን አላህ ጡት በመምጠጥ ሲሳይ እንዳለ ስለሚያሳውቀው ወደ ጡቷ ስታስጠጋው መምጠጥ ይጀምራል፣ መጥባት ይጀምራል። ሪዝቅ በዛ በኩል መኖሩን አላህ ስለገለጸለት። ስለዚህ ثم يرزق الله العباد አላህ ባሮችን ሁሉ የሚረዝቅ እውነተኛ ጌታ መሆኑን በዚህ ነው የምንረዳው። من النباتات እጽዋቶችንም ቢሆን والأشجار ዛፎችንም ቢሆን ማለት ነው። አጠቃላይ ማን ነው የሚረዝቃቸው? ሲሳይን የሚሰጥ አላህ ብቻ ነው። ስለዚህ አምላካችን አላህ ራዚቅነት አሁንም በቁርአን ውስጥ ዝም ብሎ በሐሳብ መልክ አልሰፈረም። ይኸው በተግባር በህይወታችን የምናረጋግጠው ተጨባጭ እውነታ ነው። ለዚህ ነው فلينظر الإنسان إلى طعامه የሚለው በቁርአኑ። ሰው ወደሚመገበው ምግብ ለምንድን ነው ማይመለከተው? أنا صببنا الماء صبا፣ እኛ እኮ ዝናብን ወይም ውሃን ከላይ ማንቧቧትን አንቧቧንለት። ዳርዊን theory ው ሳይሆን የኔ ብቃትና ችሎታዬ ነው ከላይ ያወረደለት። ثم شققنا الأرض شقا፣ ከዛም ምድርን መሰንጠቅን ሰነጠቅንለት። መሬትን ሰንጥቆ ይገባል። ከዛም فأنبتنا فيها حبا፣ ከየፍሬ አይነቱም ደግሞ አላህ ማብቀልን ደግሞ አበቀልንለት ይላል። وعنبا وقضبا፣ እንደዚሁም ወይኖችን እርጥብ ሳሮችንም፣ وزيتونا ونخلا፣ ዘንባባዎችንና ዘይቱኖችንም አጠቃላይ وحدائق غلبا፣ ጭፍቅ አታክልቶችንም ሁሉ ለሱ አወጣንለት፣ ለሱ አወጣንለት። አዎ፣ وما من دابة في الأرض إلا على الله رزقها፣ መሬት ላይ ምንም አይነት ተንቀሳቃሽ የለም ሲሳዩ በአላህ ላይ ቢሆን እንጂ ይላል። ስለዚህ እንዲህ አይነት ጌታ ነው ያለው ማለት ነው። ኢስላም በዚህ መልኩ ነው የሚያስተምረን ማለት ነው። ከመገበንም በኋላ ለእያንዳንዱ የሰውነት አካላታችን እንዲዳረስ የማድረጉ ጉዳይም ያው ቅድም የተመለከትነው ጥበብ ነው። እናም አላህ ምን ይላል? أمن هذا الذي يرزقكم፣ እስኪ ማን ነው ለእናንተ ያ ሲሳይን የሚለግሳችሁ? إن أمسك رزقه፣ አላህ እሱ ሲሳዩን ከያዘባችሁ ማን ይለግሳችኋል አለ። ሲሳዩን አላህ የሚይዝባችሁ ከሆነ ማን ነው የሚለግሳችሁ? ዒሳ ነው ወይስ ማን ነው እያለ እየጠየቀ ነው። ግን ሰዎች ያው በጥሜታቸው በእንቢተኝነታቸው ይሸሻሉ እንጂ እውነተኛ ሲሳይ ሰጪ አላህ ብቻ ነው። ስለዚህ ይህንን ልናውቅ ይገባል። ومن أيقن أن رزقه موهوب له من خالقه፣ ሲሳዩ ከጌታው ከአላህ ዘንድ እንደተሰጠው እርግጠኛ የሆነ ሰው ደግሞ فلن يقدر أحد على سلب رزقه፣ የዚህን ሰውዬ ሲሳይ ለመውሰድ እንደማይችል ያረጋግጣል ማለት ነው። ማንም ሊወስድበት እንደማይችል። ولن يخشى على رزقه أحدا غير الله፣ ከአላህም ውጪ በሲሳዩ ላይ ማንንም አይፈራም ማለት ነው። የጌታችን ረዛቅነት ሲሳይ ሰጭነት በዚህ መልኩ የተገለጸ አምላክ ነው። እናም አልሐምዱሊላህ አልዓሊም ሁሉን አዋቂ፣ አልሐኪም ፍጹም ጥበበኛ፣ አልኸቢር ረቂቅ ምስጢርን ገላጭና አረዛቅ ሲሳይን ሰጪ የሚሉ ቅዱስ ስሞችን እንግዲህ ለዛሬ ተመልክተናቸዋል። ኢንሻአላህ ነገ በዚሁ መልክ ይቀጥላል። ነገ ግን ያው ከመጽሐፍ ቅዱስ ጋር በማገናኘት አንድ የተወሰነ ባህሪ እናነሳና ቁርአን ስለ አላህ የሚያስተምረንን አይተን በተቃራኒው መጽሐፍ ቅዱስ ስለ እግዚአብሔር ምን እንደሚናገር ትላንት እንዳየነው እናነሳና ጥያቄያችንን እንቀጥላለን ማለት ነው። ኢንሻአላህ እዚህ ላይ ነው የማቆመው።